ታስሮ ነበር ያሳለፈው። ከዛ ነበር ማንም እዛው ማንም ሰው አያውቅም ነበር።
ምንም የለም።
ማንም ሰው አልጠየቀውም ነበር። ከዚህ በላይ ምን
አያገባኝም። እኔ ስራው ነው፣ እንባ ነው፣ እንባ ዋጋ አላት። ስለዚህ እኔ አሁን የምሄደው ሰው
ያለውን ነገር ንገራት አንተ።
ይዤው ልመጣ ነበር። ይዤው ልመጣ ነበር።
የምን አባቱ ልጅ?
ቆይ አንተ ቆይ አይደለም እሱን አይደለም።
ኧረ በማርያም በቃ በማርያም ሱሪ በቃ ላስብበት። እሺ ማሰብ ፈልጋለሁ።
ለምንድን ነው የምታስቢበት?
እኔ ያሳለፍኩትን መከራ ማንም አላሳለፍም። ምን እንዳሳለፍኩ ማንም አያውቅም።
ሀሳባችንን ስሚ።
እንዴ እያንዳንዱ መናገር አለብኝ እንዴ? አንተ እኮ በጣም ትንሿን ነገር ነው የምታውቃት። ስለዚህ እኔንም ተረዳኝ። በእኔ ቦታ አንተ ብትሆንስ? ማፍረድማ ቀላል እኮ ነው። አያ
ግባና አንተ መጀመሪያ ይኸውልህ፣ እኔ አሁን ባለፈው ይዤው እመጣለሁ ስላልኳት በሌላ ነው ይመስላት፣ በሌላ ነው ይመስላት።
ትኖራለህ።
አንተ ግባና አናግራት፣ እኔ ልጠብቅህ። ሂድ።
እኔም እኮ ከብዶኝ ነበር ግን
እኮ ግድ የለም ሂድና፣ እኔ አሁን ይዤ የመጣው ነው ይመስላት። ቀጥታ እኔ ብዙ ጊዜ መጥቼም ስለማላውቅ ሂድና አንተ ፈልጌሽ ነው የመጣሁት ምናምን ብለህ ዝም ብለህ ወድቅ እንድትል አድርጋት።
በጣም ደነግጠው። አለመደወላችን ደግሞ ከባድ ነው።
ከዛ ካነጋገርናት በኋላ
ሳልደውል በጣም የምደነግጥብኝ የምር።
እኮ ዝም ብለህ ሂድ ሂድ።
ኧረ ሱሬ እኔ መሄድ አልችልም። በጣም የምፈራው እኔ እኮ አይደለም፣ እኔ እኮ ሳላወቅኩ ነው አይደል የተረዳሁት።
እንዴ
ምንድን ነው ከማደም ከታላቅ
ኧረ እባክሽ
እንዴ ምንድን ነው አትነግሩኝም እንዴ?
እየመጣ ነበር።
በድንገት እንዲህ ቤቷ እናውቀዋለን ብላችሁ ዘው ብላችሁ ትመጣላችሁ እንዴ? ሳትደውሉልኝ?
የት ሄድሽ? የት ሄድሽ ነው?
እኔ ስራ አለኝ፣ የስቱዲዮ ሰው ቀጠሮ ማርያምን ስቱዲዮ እየሄድኩ።
አይ ደውለን ብንሄድ ይሻላል ሲለኝ እንደውም አዲ እኔ
ግን መደወል አለባችሁ። ባልኖርስ አሁን ለማንኛውም ልሄድ ነው።
እያልኩ እየተከራከርን ነበር።
ባልኖርስ?
ናይ ናይ ወደ
ምን ማን አለች?
እቤት አለች ሲስተር።
እኮ ነው ካፌ እኮ አይ ቤት አንገባም።
ሱሪ በጣም
አንቺን ፈልገን የመጣነው የምር።
እና የኔ ቤት አታውቁትም። ቤቴን አውቃችሁ በነገራችን ላይ ያስቀጣል ሰው ሳይደውል መምጣት።
አይደለም እሙ፣
እንዴት እኔ አሁን አዴ ቤት ሳልደውል ይቻላል?
እኔ እኮ እንደውል ብዬው ነው።
አንተ ያንተን ቤት እንኳን አላውቀውም።
እንደውል ብሎኝ ነበር እሱ። እኔ ነኝ እንትን ያልኩት።
አሁን በጣም ኃይለኛ የት እንደሚሄድ ታውቃለህ?
ነይ ቁጭ ብዬው
የት እንደሚሄድ ኧረ ካፌ ለምን እንዴ?
ካፌ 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 እንገባ።
እቤት እንግባ። እሺ ግቡ። አንዴ አንዴ እናንተ
እቤት አንገባም። ነይ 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 ነይ።
ቆይማ ሱሪ ምንድን ነው? በሰላም ነው? አንዴ ልደውልላት።
በዛ ጉዳይ ላወራሽ ነበር።
በዚያ ጉዳይ?
አዎ።
በዚያ ጉዳይ ስትል በየትኛው ጉዳይ?
ባለፈው ባወራነው።
ሱሪ ያማል እንዴ? ጤነኛ አይደለም እንዴ ወንድሜ? እኔ እኮ አክብሬ ነው አይደል እንዴ?
እኮ አይደለም። አይ ተነጋግረን፣ አይ ቁጭ ብሎ እኮ ሰው ሲያወራና ሲነጋገር እኔ
ይኸውልህ ሱሪ አሁን እዚህ ድረስ የመጣው ለዛ ነው፣ ለባለፈው ነገር ነው።
በእመቤት በእመቤት ይቅርታ ተረጂ ተረጂ።
ኧረ በስመ አብ
አይደለም ተረጋግተሽ እንድታስቢበት።
እሙ እኔ ራሱ እንደዛ ግን ትናንትና ልጁን አግኝቼው ያለውን ነገር ሲያስረዳኝ በጣም በቃ እኔ በጣም በቃ
አዎ።
ኧረ አይ ሰው ግን አያ አንተም ወደ እሱ ተገለበጥክ።
እኔም እንዳንቺ ነበርኩ።
እኔንስ ማን ይረዳኝ?
እየተገለበጥኩ እኔ አግኝቼው ነው እኮ የተረዳኝ።
እሺ እኔንስ ማን ይረዳኝ?
እኔ የተረዳሁት እኮ
ሱሪ አሁን በጣም ቸኩያለሁ። አንዴ ለ sister ደውላትና ቤት ገብታችሁ ምሳ በልታችሁ ቡና ጠጣችሁ ሂዱ።
እኮ አዳምጪኝ። እሙ እዚህ ድረስ የመጠጥቼ ኧረ ይደብራል እንዴ! አንድ 10 ደቂቃ እኮ ነው። 10 ደቂቃ ካፌ እንቀመጥና
አረ ካፌ የምቀመጥበት ጊዜ ቢኖረኝ ቤት አንገባም እንዴ? ካፌ ለምን እንቀመጣለን?
እንደዛ ከሆነ እዚህ ጋር መንገድ ላይ
ካፌ በእናትሽ።
አይደለም እኔ አሁን እዚህ ሰፈሬም ስለሆነ ብዙ ሰው እያየኝ ነው። አየህ
አድነው ካንቺ የሚብስ ነበር መጀመሪያ።
እኔ እየተናገርኩት ነበረ።
እንደሆነ እንትን
ልክ እኮ ነሽ ያለው ነገር
እኔ አሁን ይኸውልህ ስቱዲዮ እየሄድኩ ስለሆነ እባክህ ቀጠሮ አለኝ።
እኮ ቁጭ ብለን አንድ 10 ደቂቃ እናውራሙ። ለምንድን ነው ነገሮችን ቀላል እና ባከበርነው ቁጥር እኮ ይከብዳሉ እንዴ።
ሱሪ ለምን በእኔ ቦታ ስለሆነ አንተ አትረዳኝም?
እኔ ልንገርሽ ከአንቺ ብስ ነበር አድነው ለመውቀስ እኔ ለመውቀስ አድነው እኔ ለመውቀስ አዲ ብስ ነበረ።
እስኪ በእኔ ቦታ ሆነህ አንተ አንዴ አንዴ እንኳን ተረዳኝ። እኔ ያሳለፍኩትን ምን እንዳሳለፍኩ ታውቃለህ?
ገባሽ አይደለ?
አሁን አንዴ እቤት ግቡ፣ እሺ እቤት ግቡ።
ገብተን ቁጭ ብለን ስለተነጋገርን
ሌላ ጊዜ እናወራበታለን። እኔ ከዛ ድረስ ከየት እና የት እዚህ ድረስ ትመጣለህ?
ሌላ ጊዜ
የምር እኔ እኔ አግኝቼው ካወራሁት በኋላ ነው።
የሚሰጠው ጉዳይ አይደለም። ጊዜ የሚሰጠው ጉዳይ እኮ ስላልሆነ ነው።
ኧረ በስመ አብ እኔ ሱሪ እኔ አንተ ጥሩ ወንድሜ ነህ። ባለፈውም ብያለሁ አይደል?
እኮ አሁን ይኸውልሽ አንድ 10 ደቂቃ 10 ደቂቃ ልትሰጪን 10 ደቂቃ ልትሰጪን
በጣም ላስቀይም አልፈልግም። ላስቀይም ትንሽ ብቻ ነው የቀረው። እኔ አልሰጥም። እኔ 5 ደቂቃ ልሰጥ አልችልም። እስካሁን የተከራከርኩት ድረስ ድረስ ትልቅ ሰው ነው ቀጥሬ የመጣሁት።
ተይ እንጂ አንቺ ከዚህ የባሰ ነገር እኮ ከዚህ የባሰ ስንት ነገር አለ አሁን።
ሰው ቀጥሬ ያለው። እኔን አክብሮ ነው ያ ሰው እስቲ ቀጥሬ ነው የመጣው።
ገባሽ? መሆኑ ሁሉም ነገር ደግሞ በአንቺ በኩል አንቺ ስታውቂ ነው አሪፍ።
አንተም አዲ አንተም አዲ አንተም እኔን አትረዳኝም።
ምን ላድርግ? እንደኔ ስታገኝ እኮ ነው የሚገባሽ።
እኔን አትረዳኝም አዲ።
እንደኔ ስታገኝ ነው ምን አንተ የተናገረው ነገር ደባብቃለህ እንዴ?
እኔ ምንም ደባብቀው ነገር ግን ተረጋግተሽ ግን ማውራት አለብን መጀመሪያ ማለት ነው። እኔ
ይህ በጣም ስለማከብራችሁ ነው ቆሜ እያከበርኩ እያወራሁ ኧረ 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 ባዛኝ
ውይ በእናትሽ እኔ እግርሽ እግርሽ ላይ ወድቃለሁ። በእናትሽ ይደብራል።
ምን ሆነህ ነው? ኧረ
እኔ እሺ በይኝ ብቻ፣ ይሄን ብቻ እሺ በይኝ በእናትሽ።
እሺ አይደለም። እግሬ ላይ አትውደቅ። እኔ ለምን ብለህ ትወድቃለህ?
እኮ ታዲያ አና 10 ደቂቃ
ስለማታውቅ ነው ሱሪ፣ ስለማታውቀው ነገር ለምን ትዘባርቃለህ?
እኔ ቤት ነው ያለው።
እኔ ምን እንዳሳለፍኩ አንተ ምን ምን ታውቃለህ?
እኔ እውነቱን ልንገርሽ አይደለም እኔ ጋር ነው ያለው።
እንግዲህ ከተመቸ ያዘው።
አይደለም ያዘው ሳይሆን አዎ እኔ ሁኔታውን ስላወቀ
እየወረድኩበት ነበር እኔ። እየወረድኩበት ማለት ነው። ይኸውልሽ የመጨረሻ አማራጭ በቃ አንተ
አሁን ራሱ አሁን ራሱ
ተውኝ እስኪ ስራ ተውኝ፣ ተውኝ።
እኔ ይዤ ልመጣ ይኸውልሽ ይዤው ልመጣ ነበር፣ ይዤው ልመጣ
ያለውን ነገር ንገራት። አንተ
የምን አባቱ ልጅ?
ቆይ አንተ ቆይ አይደለም እሱን አይደለም አሁን ልጄን እያለ ነው። ግን እኔ አሁን እሱ ሳይሆን እሙ አይደለም አዳምጪኝ፣ እሱን አይደለም እኔ አሁን የምልሽ
የት የሚያውቀውን ሱሪ አንድ ተለቀኝ ልሂድ ወንድም፣ እኔ በጣም ነው የማከብር፣ በጣም ነው የምወድህ። አንድ ትለቀኝ። ስለ የትኛው ልጅ ነው? የት የሚያውቀው ልጅ ነው? ምን ልጅ አለው? ሱሪ በእናትህ እኔንም ተረዳ። እኔ ምን እንዳሳለፍኩ አንተ የምታውቀው ታሪክ እኮ የለም።
ይኸውልህ አድነው እንዴት
በእኔ ቦታ እስኪ አንተ ሁን፣ አንተ በእኔ ቦታ ሁን እስኪ።
አሁን ራሱ ይዤው እመጣለሁ ብዬ ነበር። እኔ አዳምጪኝ፣ እኔ ይዤው እመጣለሁ ብዬ ነበር። ይዤው እመጣለሁ ብዬ ነው። አድነው አይሆንም። መጀመሪያ እሷን አናግረናት ስታምንበት ይሻላል ስላለኝ ነው እንጂ አንቺ መጀመሪያ ሁሉ ነገር
ሰው መሳደብ ማሙለጭለጭ በጣም ቀላል ነገር ነው። እኔ አክብሬያችሁ ነው። ዝም በል አንተም እንዴት እንደዚህ ታደርጋለህ? ማድረግ ነበረብህ።
በሰው ላይ እኮ ስንት ነገር
ማድረግ አልነበረብህም።
በሰው ላይ ስንት ነገር አለ አይደል እንዴ? ከዚህ የሚባሰ ስንት ነገር እናሳልፋለን።
አግኝተሽ ስታወሪ ነው የሚገባሽ፣ ስትሰሚ ነው የሚገባሽ።
ውስጤ ቆስሏል። እኔ ነኝ የማውቀው፣ ውስጤን እኔ ነኝ የማውቀው። በቃ ስራዬ ልስራበት። እናንተ ሰዎች ከእኔ ምንድን ነው የምትፈልጉት? ተውኝ በቃ ስራዬ ልስራበት። አቦ
ሁኔታ በላይ ከአንቺ ሁኔታ በላይ እኮ ይብሳል።
ፈጣሪ ትዕግስቱን ስጠኝ። እኔ ሰው ቀጥሬ ያለው ልሄድ ነው።
እግርሽ ላይ እየወደቅሽ ከዚህ በላይ ምን አለ?
ኧረ በእናትህ ግፋ ኧረ በማርያም በቃ በማርያም ሱሪ በቃ ላስብበት።
በእናትሽ።
እሺ ማሰብ ፈልጋለሁ።
ለምንድን ነው የምታስቢበት?
እኔ ያሳለፍኩትን መከራ ማንም አላሳለፍም። ምን እንዳሳለፍኩ ማንም አያውቅም።
ሀሳባችንን ስሚ
እንዴ። እያንዳንዱ መናገር አለብኝ እንዴ? አንተ እኮ በጣም ትንሿን ነገር ነው የምታውቃት። ስለዚህ እኔንም ተረዳኝ። በእኔ ቦታ አንተ ብትሆንስ? መፍረድማ ቀላል እኮ ነው። አያ መፍረድ እንዲህ ነው እንዲህ ሁኝ እንዲህ እሱ ቀላል ነገር ነው።
ፈራጅ እኮ ነን አይደለም?
እኔ ምን እንዳሳለፍኩ ማንም አያውቀው። እኔንም ተረዳ። አታስቱኝ። አሁን ሰፈር ውስጥ ነው ያለሁት።
እኔም እንዳንቺ ነበርኩ፣ ከአንቺ በላይ ነበር የነበርኩ።
በቃ ተው፣ ስራዬን ልስራበት፣ አብረን እንስራ፣ ስራዬን ልስራበት። በቃ
እኔ ለመውቀስ ሲልስ
እኔም እንዳንቺ ነበር ስጮህ የነበረው።
አያገባኝም፣ የራስህ ጉዳይ ነው። በቃ ዘር በል አንተ ወደዛ።
ኧረ አንቺ ምን ሆነሽ ነው እንዴ? ቆይ አይደለም አንዴ ነው።
ይሁና።
እሺ ቆይ አይደለም። እሺ 10 ደቂቃ 10 ደቂቃ ይኸውልሽ፣ ከመሄድሽ በፊት እዛም ብትሄጂ እኮ አንቺ ችግር ነው የሚገጥምሽ።
ኧረ እንደው እዚህ ሰፈር የተከበርኩበት ሰፈር ነው። እናንተ ሰዎች ምን ሆናችሁ ነው?
እዛም ብትሄጂ አትጠቀሚም።
ይሄ ጎረቤቶቻቸው ሁሉ እያዩኝ እኮ ነው።
ታዲያ እኔ ምን አልኩ ታዲያ?
ተረጋጊ። መጀመሪያ
ሀሳቡን መጀመሪያ እንጨርስ ሀሳቡን።
አድኖን ስሚው፣ ስሚው፣ እሱም እንዳንቺ ነበር።
እኔ ከአንቺ በላይ ነበር። በጣም hot
ስሚውና እሱን ስሚውና ከዛ በኋላ እንረጋጋ። በል ሰው እያየ እንደዚህ ያለው አዎ።
ገባሽ?
ሱሬ እኔ የመጨረሻ ላስቀይምህ በጣም ትንሽ ነው የቀረኝ። ታው ምንም ስለማታውቀው ነገር አዘበርቅ። በቃ የምታውቀው ታሪክ የለም።
ተረጋጊ።
በጣም ትንሹን አንተ እኔ የምሄደው በዚህ ነው ኧረ እዚህ ሰፈሬ፣ ኧረ ሰፈሬ ነው።
እኮ ተረጋጊ። መጀመሪያ እሺ፣ ከዚህ በላይ ምን እናደርግ? እኔ እያሳለፍክ ያለሁት እኔ ጋር ነው ያለሁት። አዳምጪው እንዴ አዳምጪው እኮ
አንተ ጭራሽ እንደው እኔ በዚህ ነው የምሄደው።
መንገድ ላይ እንሰላለን ነው ወጣ ብለን
እሙ አዳምጪው፣ ይኸውልሽ።
እማ ምንም ማውራት ነገር
እሺ ቁርጡን ልንገርሽ፣ ታስሮ ነበር።
ምን አገባኝ እንኳን ቢታሰር ይዘግዘቅ አያገባኝም። በቃ እኔን ክፉ አታድርጉኝ። በቃ አያገባኝም።
ታስሮ ነበር ያሳለፈው። ከዛ ነበር ማንም ሰው አያውቅም ነበር።
ምንም የሚመለከተኝ ነገር የለም።
ማንም ሰው አልጠየቀውም ነበር። ከዚህ በላይ ምን
አያገባኝም። እኔ ስራው ነው እምባ ነው እምባ ዋጋ አላት። ስለዚህ እኔ አሁን የምሄደው
ስታመም ህመሜ ስቸገር ችግሬን ስቸገር ችግሬን አስታዋሽ ጠያቂ መዋሌ ማደሬን መዋሌ ማደሬን ስለ ጤንነቴ የምታስብልኝ የምታስብልኝ እንዴት ካንተ ርቄ ምን ሰው ይውጣልኝ።
መሆን እንዳለበት ግን አምነሃል አይደል? እኔ እሱን ብቻ ነው የምፈልገው። በቃ አይደለ? መሆን እንዳለበት ካመንክ በቂ ነው።
እኔ ከዚህ በኋላ አሳዝኖኛል፣ ነገረኝ።
በቃ አንዴ ከገባንበት አይቀር ይለይለት እናምጣው ያገኝ ግድ የለም በቃ አይደለ? አሁን already ቸኩላለች፣ የምትሄድበት ትሂድ። ገባ አይደለ? ከዛ ምን እናደርጋለን መሰለህ? እናምጣው፣ ያለውን ነገር እዚሁ እንጨርስ። ከዚህ በላይ ምን አለ አንተ?
እናምጣው ትላለህ እንዴ?
ይሄ ልጅ አዲ ይሄ ልጅ አንድ ነገር ቢሆን ታውቃለህ አይደል? ያለበትን ሁኔታ አይተሃል።
እኔን ራሱ ሌላ ነገር እያሰበብኝ ሁላ ነው
እኮ እንዴት እየዛተ እንደሆነ ታውቃለህ። ራሱ ላይ የሆነ ነገር ቢያደርግ ገባ አይደለ? በኋላ ጸጸቱ ለኛው ነው።
ተው ሱራፌል ተው።
ይሄ ልጅ አንድ ነገር ቢሆን ጸጸቱ ለኛው ነው። በኋላ አድነው አንጠቀምም። የሚጠቅመንን ነገር ነው እያደረግን ያለ ነው አይደል? እንደ አዲ ታምንበታለህ አይደለ?
በቃ እኔ
አንተ ስለተረዳኝና ስላመንክ በቂ ነው። ገባ አይደለ? ስለዚህ ይሄ ልጅ አንድ ነገር ቢሆን ጸጸቱ ለኛ ነው። አዲ
እዚህ ነገር እኔ ፈርቻለሁ። እዚህ ነገር መውጣት አለብኝ።
ጸጸቱ ለኛው ነው። ስለዚህ እናምጣው።
አይደለም
ይኸውልህ ነገ እናምጣው። ነገ ትመጣለህ እሷ ጋር ነገ ስትመጣ
አባቱ ልጅ ምናምን እያለች እኮ ነው። የምሬን ነው።
እሱን ተወው፣ እሱን ተወው።
እኔ ሱራፌል በቃ እኔም በቃ ልሂድ፣ እኔ ከብዶኛል፣ የምሬን ነው።
ችግር የለውም እፈታዋለሁ እያልክ ለራስህም ቃል ገብተህለታል እንዴ? ስለዚህ እናምጣው።
እና ታዲያ እሷ ቀለል የምታደርገው መስሎኝ ነው እንደ ሁሌው። እኔ ከእኔ ደግሞ አንተ
እሷም ቀለል ታደርገዋለች፣ ችግር የለውም። እኔ የእመቤትን ጉዳይ አልፈራም፣ የምነግርህ ነገር ማለት ነው። እውነት ችግር የለውም። እኔ እንትን ትላለች። እኔ በዚህ ልሰደብበት ልተችበት ማንም ሰው ይናገረኝ፣ ገባ አይደለ? ዋናው ማሰብ ያለብን ነገ የሚመጣውን ውጤት ነው። እንዲህ እንዲህ ሆነ ተፈጠረ ቢል እኮ ሁላችንም በኋላ ከጸጸትም አናመልጥም። ሌላው ይቅርና ከጸጸትም አናመልጥም።
ሰፈሯ ላይ
ገባ አይደል? በአሁን ጊዜ ልጅ ሰው ሁላ እኮ ወጣቱ እኮ ነው ይዟል። አንተ በእውነት ምን እየተጠጋው እንደሆነ እኮ አታውቅም። በጣም ከባድ ጊዜ ነው እየገጠመን ያለ ነው አይደል እንዴ? እና ታዲያ ስለዚህ ታዲያ አንተ ይሄን ነገር አስብበት እንጂ አድዬ። እንዴ እኔም እኮ ቢጨንቀኝ ነው አድዬ፣ ምን ላድርግ ነው? አይተሃል ያለበት ሁኔታ የትም አይሄድም። በቃ እንደዛው ነው። እህልም አይበላም ምንም አይልም። ታዲያ ምን እናድርግ?
ልክ እኮ ነህ፣ ግን ገባህ አይደለ?
መልስ የሚፈልገው እኮ የመታረቅ ብቻ እኮ አይደለም አዲ፣ አይተሃል አይደል እንዴ? ይሄ እኮ የህይወት ጥያቄ ነው ታዲያ።
ሌላ ሰው ነው የሚያስፈልገው።
ስለዚህ አዎ በቃ ካገኘን ሌላ ሰው ይዘን በሌላም ሰው ቢሆን የምትፈራውን ሰው ይዘን እንመጣለን። በቃ
ከዚህ በፊት በቃ በጣም የተጠራጠርኩ በጤና እንዳልሆነ ሲጠፋ ማለት ነው።
እኔ ይለይለት እኮ አይደለም ይለይለት ይለይለት ይዘነው እንምጣ፣ እዚሁ እንፍታው አይሻልም? በቃ ቢለይለት ይሻላል።
ጭራሽ እዚህ ይዘህ መተህ ብቻህን መተህ እንዲሆነች ጭራሽ ደግሞ አይኑን ልታየው ልታጋድላቸው ነው።
ምንም አይፈጠርም።
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጃ አስጨከንኩሽ። ላመታት ልረዳው ሊገባኝ አልቻለም። አትጂብኝ ውዴ ያወኩት ብዙ አለ። አኩኩ